ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ክብር ይስፋ ሰላም ነኝ፣ ደህና ነኝ። ውድ ሀገሬ ልጆች፣ የሀገራችን የአባይ ጉዳይ መልካም ዜና ይዞ ስለመጣ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ለአባይ እንቅልፋችሁን አታችሁ ለደከማችሁ በሙሉ ለእህት ለወንድሞቻችን እንኳን ደስ ያላችሁ ማለት እወዳለሁ። ጉዳያችን ነው ያገባናል ብለው ለፍተዋል ብዙ ዝነኛ ጋዜጠኞች። ረጅም እድሜ ከጤና ጋር የአባይን ስኬት በአይናችሁ ያሳያችሁ ለማለት እወዳለሁኝ። እናመሰግናለን ልንልም ይገባናል። እንደዚህ በአረብ ሚዲያ እንድንሸራሽር ላረጉት ማለት ነው እህት ወንድሞቻችን ክብር ይስጥልን። ዛሬ የመጣሁት በከና ሌላው በተሰማኝ ነገር መጥቻለሁ። እከ እንግዲህ በሰይፉ ኢቢኤስ ቀርቧል ሰምቻለሁ። መጨረሻ እስከ መጨረሻው ብዙ የምትወቅሱት አላችሁ። የሰው ልጅ ይገናኛል ይገናኛል፣ ይሞክራል፣ ሳይሳካ ይቀራል፣ ይለያያል። ይህ ምንም ማለት አይደለም። የእነዚህ የሁለት ሰዎች ፍቅር አይደለም፣ ስሜት ነው። በስሜት ነው የተገናኙት። ይሄ ደግሞ እንግዲህ እሱ ጥፋቱን አምኖ ጥፋት እንደሆነ አውቆ ወደ ትክክለኛው መንገድ ወደ ራሱ ተመልሷል። እንዴት ነው ትዳር ሳይይዙ ለስሜት ብቻ ወደ ሴት መሮጥ ይሄ ትክክል እንዳልሆነ ወደ ራሱ ስለተመለሰ ደስ ሊለን ነው የሚገባው፣ እንደዛ አይነት ነገር ማለት ነው። ሌላው አብረው ለምን አልኖሩም፣ ለምን አላገባትም ሚስቱን የልጆቹን እናት የሚልም አለ፣ ብዙ ሰው የሚል አለ። የሚያግባባን ነገር የለም ብለዋል ሁለቱ። እሷም ብላለች እሱም ብሏል። የሚያግባባው ነገር ከሌለ ሁለት ሰው እንዴት ነው አንድ ቤት ውስጥ የሚኖሩት? እንግዲህ ሁለቱ መንታ ስለሆኑ ነው። ሶስት ልጆች እኮ ሲፈጠሩ እነሱ ጥሩ ግንኙነት እንኳ የላቸውም። ሁለቱም እንዳወሩት ከሆነ እንግዲህ ከሁለቱ በላይ እኛ እናቅላችኋለን ማለት አይከብድም። የሚያግባባን ነገር የለም፣ የሚያስማማን ነገር የለም። እሷም ብላለች እሱም ብሏል። በቃ ያንን የደገመው አንድ ሁለት ሰው አብሮ እንዲኖር ዋናኛው ነገር መግባባትና በፍቅር መተሳሰር ነው። የእነሱ ፍቅር ሳይሆን ስሜታዊ፣ ሁለቱም ለስሜታቸው ነው የተገናኙት። ስህተትም ሆነ ልጆች ስህተት ባይሆኑም ሁለቱ ፍቅር የሚባል ነገር የላቸውም። ስለዚህ መለያየታቸው መልካም ነገር ነው። ሁለቱም የልጆቻቸው ግዴታ አለባቸው። ለልጆቻቸው ሲሉ በሚዲያ የሚራገበውን እነሱም እየወጡ ማራገብ ሳይሆን ለልጆቻቸው ሲሉ ጥሩ ነገር ማድረግ አለባቸው። ልጆቻቸውን ማሳደግ አለባቸው። በቃ ይሄ ነው የነዚህ ሊወቀስ የሚገባው። አግብቷት እሷ ጋር እየኖረ በእሷ ላይ ቢያገባ ነበር። እነዚህ ግን ምንም ሊያግባባቸው ስለማይችል መሄዱ በሱ አልተጀመረም። እሷም ደግሞ ገና ልጅ ናት። ለራሷ የሚሆን የሚወዳት የሚያስብላት ይስጣት። እንደዛ ተመኙላት። መጥፎ ነገር የምትናገሩ አሁን ድረስ ልጆቹን እውነት አንዳንድ ርዕስ ከልጆቹን ካደ የሚል አይቻለሁ። በጣም ያሳዝናል። አልካደም፣ ከዚህም በፊት አልካደም። Interview ዎቹን ዘወር ብላችሁ ስሙ። እውነት ብቻ ማቀናበር ስለቻላችሁ፣ ቪዲዮዎቹን የተለያየ color መቀያየር ስለቻላችሁ ብቻ እንዲታይላችሁ view እንዲቆጥር የሰውን ስም የምታጠፉ ሰዎች ነገ እኛም የሆነ ነገር ቢደርስብን እንትን የሆነ በቃ ማንም ዞር ብሎ አያየንም። አሁን ከላይ ውርጅብኝ፣ ድንጋይ ወርወራ፣ ስድብ ይህ አይገባም። ልጁን አልካደም። እስካልካደ ድረስ እኔ ምንም ጥፋቱ ምንም ሊታየኝ አልቻለም። በቃ ጥፋት ነበረ እዛ ጋር የማደርገው ነገር ጥፋት ነበር ብሏል። አዎ አግብተው በሚስቶቻቸው ላይ ትዳር በትዳር ላይ የሚመሰርቱ የሉም። ትዳር በትዳር ላይ ሞልተዋል። ስንት መጥፎ ወንዶች አይተናል። እከን መግፋት ያለብን እከን አደራ ማለት ያው አድናቂዎቹ ነን ለክ ይሄም ማለት አለብን የምትሉ ከሆነ ለልጆቹ አቅሙ የቻለውን ማድረግ ነው። 10,000 ብር ይረዳኛል፣ ይቺውም 10,000 ብር ብላለች። በአሁን ሰዓት 10,000 ብር በኢትዮጵያ ኑሮ እንትነት ሊከብድ ይችላል። ሶስት ልጅ ይዞ ቤት ኪራይ እንግዲህ ተስማምተው ለልጆቹ ወደኋላ ማለት የለበትም።
የአቅሙን ማድረግ አለበት። ግን መጥፎ ነገር የምትናገሩ ሰዎች ወደ ራሳችሁ ተመለሱ። የራሳችሁን ጓዳ ጎድጓዳ እው ነው የምለው። የራሷ አሮባት የሰው ታማስላለች እንደማለት ነው። ብዙ የምታወሩ ልጆች እና እንግዲህ ከዬ እንኳን ደስ ያለህ በድጋሚ፣ ትዳርህ ያማረ የሰመረ ይሁን፣ ልጆችህን ደግሞ ያሳድግልህ። አዎ፣ በዚህ አጋጣሚ ልጄን ይዤ ሲሄድ ልብስ ምናምን ስገዛላት የኔ ልጅ ይሄንን አትለብስም ትለኛለች ብሏል። ሴትዮዋ በነገራችን ላይ በጣም በጣም ኃይለኛ ናት ስትናገር ራሱ ማለት ነው። በጣም ኃይለኛ ናት። ለልጆቹ ልጆቹን አባታቸው ጋር እንዲገናኙ መፍቀድ አለብሽ። አባታቸው ጋር ጊዜ እንዲያሳልፉ መፍቀድ አለብሽ። ከሱ ሲመጡ መጥፎ ነገር መናገር የለብሽም። ለልጅሽ ጥሩ አይደለም። ቅን እናት ከሆንሽ ማለት ነው። ቅንና ለልጆችሽ የምታስቢ ከሆነ መጥፎ ነገር ስለ አባታቸው መናገር የለብሽም። እሱ ሊያዝናና የተቻለውን ሊያረግ፣ ሰው የአቅሙን ነው የሚያረገው፣ የቻለውን ነው የሚያረገው። ለልጄ ይሄ ይሆናታል ብሎ ፈቅዶ እስካረገ ድረስ አመስግኘው ሳይሆን ክፉ ነገር መናገር የለብሽም። ስለዚህ እሱን ያራቅሽው በራስሽ እጅ ነው። ስንት ሴት፣ ስንት ጠንካራ ሴቶች አሉ፣ ስንት ነገር ተቋቁመው ስንት ነገር ችለው የሚኖሩ። አንቺ ግን የሆነ ነገር ለልጁ ሲያደርግ እንኳ ደውለሽ መጥፎ ነገር ከምትናገሪ ዝም ማለት መልካም ነገር ነው። ልጆቹን ከምታራርቂ ከአባታቸው ጋር ለማቀራረብ ሞክሪ። ሲጀመር እዚህ ሰርግ ላይ መተሽ ሚዲያ ላይ ይሄን ሁሉ ስም የሰጠሽው ለራስሽም ለእሱም ያው በደልሽም በኋላ እንትን ማለት ትችይ ነበረ። አንዴ ሆኗል። ከአሁን በኋላ ልጆችንና አባታቸውን ለማቀራረብ ሞክሪ ማለት ነው የምለው። ድንገት ከሰማሹ የልጆች እናት ማለት ነው። እና ለራስሽም ያማረ የሰመረ ትዳር ይስጥሽ። አይዞሽ፣ ጠንክሪ ነው የምለው ማለት ነው። ሌላው ሄኖክ ድንቁ ቀለበት አላረኩም አለ። ሄኖክ ድንቁ ከእጮኛው ጋር ተለያየ የሚል ወሬ ሲናፈስ ሰማሁ። እኔ ገብቼበት ይሆን እንዲህም ቪዲዮ አልገባሁበትም። በእርግጥ እኔ አልሰራሁም። ቀሚሱ ራሱ መመሳሰሉ ይሉታል፣ ብዙ ነገር ትሉታላችሁ። እንደ ሄኖክ ድንቁ ጀግናና ያዞ ቆዳ ያለው እውነት ወንድ አይቻለቅም። ቀለበት አይደለም ያሰርኩት bracelet ነው ያሰርኩላት ብሏል። እሰየው እንኳን አሰረ ጥሩ ነው። ግን ተለያየ ተለያየ፣ ሚስቱን ተዋት፣ ይችንም ፈታት፣ ይችንም ተዋት፣ ሌላ ደግሞ ሊያመጣ ነው ምናምን እያላችሁ ብዙ የምታራግቡ ሰዎች እንግዲህ ሌላም ሲያመጣ ደግሞ ለማየት እናንተም ደግሞ ወሬ ለመፈትፈት እድሉን ይስጣችሁ ነው የምለው። ግን ሄኖክዬ አይለያችሁ፣ ፍቅሩን ያብዛላችሁ፣ በቃ ይጨምርላችሁ፣ ይበቃል። የማንንም ሴት እንደው 10 ጊዜ ማየት ራሱ አንድ ከባድ ነው። እሱ ራሱ እኮ አንድ ውጣ ውረድ ነው፣ ከባድ ነው። እና ካሁን በኋላ በህይወት የምትመጣ ሴት እኔ እንጃ በቃ እስከ መጨረሻው ተቻችላችሁ ፍቅርን እስከ መጨረሻው የምታደርጉ የምትዘልቁ ወልዳችሁ ተጋብታችሁ ወልደህ ከብደህ የምናይህ አድርገን። እኔ አንድ አድናቂ ነኝ። እውነት በጣም ነው የማደንቀው። ጎበዝ ተዋናይ ነው። ብዙ ነገር ይሰራል። ወጣት ነው። ይሁን እንግዲህ ሰው ይሞክራል፣ ካልሆነ አልሆነም ነው። እኔ የምቃወመው ሴቶች ላይ ጥቃት የሚያደርጉ፣ ሴቶችን አለውልሽ እያሉ በላያቸው ላይ የሚማግጡ ወንዶች ነው። ተለያይቶ ሌላ ህይወት ለሚጀምር ሰው ምንም ማለት አይደለም። መንገዱ ክፍት ነው፣ ሰፊ ነው። ለምን እሷም የራሷን አማራጭ ትፈልጋለች። የራሷን ህይወት መምራት ትችላለች። ችግር የለም። ግን እሷን ቤት አፍኖ እሷን ቤት ጫና እያደረጉ ሌላ የራሱን ህይወት እዛ በውጭ የሚያጣጥም ወንዶች፣ ይሄ ነው ከባዱ። ይሄ ነው በጣም ፈተና ለሴቶች ማለት ነው። ግን ተለያይቷል፣ በቃ ነፃ ነው። ሌላ መሞከር መብቱ ነው፣ ይችላል ማለት ነው። ይችላል እንዴ ማን ቁሞ ይቀራል? እና ያው ግን አልተለያየንም ፍቅረኛዬ ናት ብሏል። ፍቅሩን ያጣፍጥልህ፣ አግብተህ ወልደህ ለመሳም ያብቃህ ነው የምለው። ሌላ እዚህ ዱባይ ኢክሩ ቲክቶከሯ ቆንጅዬዋ ማለት ነው አግብታለች። እንኳን ደስ ያለሽ ኢክሩዬ፣ የኔ ውብ የኔ ወሎዬ መብሩክ፣ እንኳን ደስ ያለሽ። ትዳርሽ ያማረ የሰመረ ይሁን። ፍትህ ለወንዶች ልንሆን ይሁን፣ ፍትህ ለወንዶች። ባሏ በጣም ያምራል፣ ሸበላ ነው፣ ካይን ያውጣው፣ ቆንጆ ነው። በሰርጋቸው ማግስት ከጓሮ ይጠረቃቀሙ ይጠረቃቀሙና ይመጡና ሴቶች ሚስት ነበርኩ፣ ጮኛ ነበርኩ፣ ውሽማ ነበርኩ እያሉ ነው። የሰርጉ ቀን ያደለው ለሚወዱት ስጦታ ይሰጣል፣ እንኳን ደስ ያለ ይባላል እንጂ እናንተ ወንዶች ባገቡ ቁጥር፣ ወደ ትዳር በመጡ ቁጥር እኔ ውሽማ ነበርኩ፣ እኔ ሚስት ነበርኩ፣ እኔ ልጅ እናት ነበርኩ እያላችሁ አሁን መምጣት በጣም በዝቷል። ይሄ ነገር ሲጀመር ባልሽን ሰብሰብ አድርጎ መያዝ ያንቺ ነበር። ከሄደ ሌላ ካገባ እንግዲህ ከኔ የበለጠሽ ካገኘ መንገዱን ጨርቅ ያርግለት ይሁን። የማይረባም ከሆነ ግልግል ሸክም ማቅለል ነው። ከኔም ጥፋት ጠፍቶ ጉለት ከኔ ጉለት ነው ከሄደ እንግዲህ ምንም ማድረግ አልችልም። ይሄድ ከሄደ ሄደ ነው። አንድ ሰው መጥቼ እዚህም የማገኘው ነገር የለም። እኔ ሚስት ነበርኩኝ ሄደ፣ የልጆች እናት ነኝ፣ ጥርግ ይበል ጥርግ ይበል። ለምን መጀመሪያውንም አይወደኝም ብዬ ነው የምገምተው። አንድ ወንድ ሌላ ሄዶ ካገባ በቃ ያግባ። ስለዚህ እኔ ሚስት ነኝ፣ እኔ ውሽማ ነኝ፣ እኔ እንትን ነኝ እያላችሁ የወንድሞቻችንን ቅስም ልትሰብሩ የምትመጡ ሴቶች አደብ ይዙ፣ አደብ አደብ ግዙ፣ አደብ ግዙ። እዚህ ዱባይ ላይ ደግሞ ልክ እንደ ሳውዲ ዝጥ ዝጥ አብዝታችኋል፣ ሰርግ አብዝታችኋል። ተጠንቀቁ። እናንተ ምንም ላትሆኑ ትችላላችሁ። አምራችሁ ደምቃችሁ ነው የምትታዩት። ዘና ያለ ኑሮ ልትኖሩ ትችላላችሁ። ግን አንገት ደፍቶ የሚሰራው ህይወቱን ለመቀየር ልጅን ለማሳደግ እውነቴን ነው የምላችሁ፣ ይሄ ቀልድ አይደለም። ብዙ ውጣ ውረድ ቤት ውስጥ ታፍኖ የሚኖር ሰው አለ ብላችሁ አስቡ። ይሄዳል ለሌላ እያለ እያለ ነው የሚተርፈው። አሁን በአሁን ላይሆን ምንም ላይሆን ይችላል። እኔስ ፈጣሪ ይመስገን ትንሽ ጊዜ ነው የቀረኝ፣ በቃ እሄዳለሁ። ግን ብዙ አንገቱን ደፍቶ ቤት ለሚሰራ ሰው ጠንክ ናችሁ። ሳውዲም እንደዛ ብልጭልጭና ቤብሲ ምናምን ሰብስበው ሰርግ እያሉ ዘል ዘል ሲሉ ነው ይሄ ሁሉ መከራና እንትን የመጣው እንጂ ሳውዲ አረቢያ አበሻ እኔ ቤት አይሰራም፣ አበሻ አንፈልግም አላሉም ነበር። ከቤት አንዷ ስለወጣች አንዷ ስትወጣ፣ አንዷ ስለወጣች ስትወጣ እየተያዙ እየተተለተሉ ሲወጡ ኢጃዛ ምንጃዛ እያላችሁ ልጆቹን ገደል ከተቷቸዋቸው በባዶ እግራቸው ገብተዋል ማለት ነው። የገቡትም ገብተዋል፣ የሞቱትም ሞተዋል። አሁንም እስር ቤት የሚሰቃያሉ። ይህ ነገር ደግሞ ስለ እውነት ነው የምለው እናንተ ስናይ እኛ እኔ ራሴ እንኳን በእድሜ አነስ ያሉ ልጆች ወጣቶች አይደሉም ይሄም አለው ይላሉ። ተዝናንቶ መኖር፣ ጥሩ ነገር ለብሶ መኖር፣ በየቦታው ፈለጉበት ሂዶ መኖር ማንም አይጠላም። ግን ችግር አለው ከኋላ ላይ በጣም እየበዛ ነው። ውጭ ላይ የምትሰሩ ሰዎች ትንሽ ብታስቡበት መልካም ነው ብዬ እላለሁ። እኛ ገባችሁ እንግዲህ ትዳራችሁ ያማረ የሰመረ ይሁን። ሀገራችንን ሰላሙን ያምጣልን፣ ሰላም ይመልስልን። ሰላም ሁኑ።